እዚች ዱንያ ላይ ትንቀመጥ በድልድይ ላይ እንደምንሄድ ነው። ይሄም ሁል ጊዜ መቀመጫ አይደለችማ። ዘላለም የምንኖርበት መሬት አለ። ያንን የሚያሳጣ ነገር እየሰራ መግሩር ነው። ጮሌ ብሎ ማለት መን ዐሚለ ሊማ በዕደል መውት፣ ያንን መሬት የሚያገኝበት የሰራ ነው እንጂ ታላይ ነው። ይሄ የተታለለ ነው። ስንት ጦር ላይ ነው፣ በስንት ሁኔታ ላይ ነው የሰው ልጅ የመጣው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አምስት መርሐላ ውስጥ ነው ያለፍነው። አልመርሐለቱ ልኡላ ፊ በጥኒ ኡሚና፣ ከፊተኛው የኋለኛው እየበዛ ነው የሚሄደው። በጥና እናት ውስጥ አመት ነው 2 ዓመት የተቀመጥነው፣ 9 ወር ምናምን ዓመት። እሺ፣ ዱንያ ላይ እንደገና ብትቆይ 100 ዓመት ነው፣ አለዛ 70 ዓመት ነው። ጋሊቡ بين 60 70፣ أعمار أمتي ما بين 60 70 ብለዋል ነብያችን። ጋሊቡ በይህ ነው የሚቆይ። ያ ሁሉ ሶሃባ ተነብያችን ጀምሮ በ60ና በ70ዎቹ መካከል ነው ያለቁት። አንዳንድ ሰው ሊያልፍ ይችላል፣ ተዛም ሊቀደም ይችላል። ከዛ መርሐሎ في بطن أمك፣ ሁለተኛ እዚች ዱንያ ላይ፣ ሶስተኛ ቀብር። ተዱንያ ደግሞ የቀብሩ ይበዛል። እስከ መቼ? ነፍኸተል ኡላ ድረስ። ሶስት አራተኛ في عرصات القيامة፣ ፈተና ውስጥ ነው። ደግሞ አንድ ተማሪ ተምሮ ፈተና የሚፈተንበት ጊዜ ማለት ነው። ምን ያህል ነው ጊዜው? የአርዱል በይዷ 6 ሰዓት ቀድር ጠዋት ተነስቶ ጁምዓ እስኪኸጥብ ድረስ ብለዋል ነብያችን። ስንተኛ? አራት። አምስተኛው إما ወይ إما واحدة، إما إلى الجنة وإما إلى النار። اللهم احفظنا من النار، اللهم أجرنا من النار። የዚህ አምስት መርሐላ ነው ያለን። የመጨረሻው ግን አምስተኛው ነው። ሞኝ የሆነ ሰው እዚህ ሁሉ ላይ ይኖራለሁ ብሎ ያስባል። መጨረሻው إما في النار وإما في الجنة። እዚህ።